ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።
ትታሰባለች። ዳግም ምጽአት ከምድራዊ ሕይወት ወደ ዘላለማዊ ሕይወት መሸጋገሪያ ናትና። ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁ የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሷን ምድር ወይም ደግሞ መንግሥተ ሰማያትን ለመውረስ የበቁትን በቅዱስ ሩፋኤል ዓመታዊ በዓል በጳጉሜን 3 ሰማያት የሚከፈቱባት ወይም ደግሞ ርኅወተ ሰማይ በመሆኑ በዚህ በተከበረችው ዕለት ምዕመናን ጸሎታቸው ያድርግላቸው ዘንድ ከምን ጊዜውም በበለጠ ተግተው ይጸልያሉ። በክርስቶስ ክርስቲያን የተባል የእኛም ጸሎታችንን በምልጃው የሚያሳርጉልን ቅዱሳን መላእክትን መስዋዕቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። ከፈቃድ አጽዋማት መካከል አንዱ የሆነውም ጾመ ዮዲት ወይም ደግሞ የዮዲት ጾም በዚህ በጳጉሜን ወር የምንጾመው ነው። ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች ስትሆን በንጽህና ተጠብቃ በጸሎትና በሕገ እግዚአብሔር የምትኖር ሴት ነበረች። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልህ ያላመነውም እያሳመንህ ና ብሎ ለጦር አበጋዙ ሆሊፎርኒስ ትእዛዝ ሰጠ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ አገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። በዚያን ጊዜ ንጉሱ ስልጣኑን መከታ በማድረግ የእግዚአብሔርን ሕዝብ በግድ እያስገደደ እጅ መንሻ ይቀበል ነበር። የመንግስቱን ትእዛዝ ያልተቀበለውንም እየገደለ ጭፍሮቹ ኃያልነቱንና ገናንነቱን በአዋጅ በጦር አዛዦች ጭምር እያሳወጀ በርካታ የጦር ሰራዊቶችን አሰልፎ ከአይሁድ ከተማ ገባ። በዚህም ነዋሪዎችን በማስፈራራት የመንግስቱን ትእዛዝ ያልተቀበሉትን ሁሉ እያሳደደ ስላስጨነቃቸው ማቅ ለብሰው አመድ ነስንሰውና ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ መለመን ጀመሩ። በጭካኔ የተሞላው የጦር አበጋዙ ሆሊፎርኒስም ይበልጥ እጅግ እንዲሰቃዩ ውሃ የሚቀዱበትን ስፍራ ተቆጣጠረው። በግዴታ ማርኮም እጅ እንዲሰጡ እንዳደረጋቸው በመጽሐፈ ዮዲት ላይ ተጽፏል። በአካባቢው ይኖር የነበረ ኦዚያን የተባለ አንድ ሰው የአባቶቻቸው አምላክ ጸሎታቸውን እንዲሰማቸው ለ5 ቀናት በትዕግስት ይጾሙና ይጸልዩ ዘንድ ሕዝቡን መከራቸው። እነርሱም በትዕግስት ሊጠብቁት ተስማሙ። መጽሐፈ ዮዲት ምዕራፍ 2 ከቁጥር 2 እስከ 28 እንዲሁም ምዕራፍ 4 ከቁጥር 13። ሕዝበ እስራኤል ናቡከደነጾርን ተዋግተው ለመርታት ካልሆነ ግን እጅ ለመስጠት ተመካከሩ። ነገር ግን ዮዲት እግዚአብሔርን የምትፈራ ብቸኛዋ ሴት እርሷ ነበረችና ምክክራቸውን ስትሰማ ለምን እግዚአብሔር ያድነናል አትሉም ብላ ገሰጸቻቸው። ማቅ በመልበስ አመድ በመነስነስና ድንጋይ በመንተራስም ሱባኤ ገባች። በሶስተኛው ቀንም እግዚአብሔር አምላክ ሕዝቧን የምታድንበትን ጥበብ ገለጸላት። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቧን ከጥፋት የምትታደግበትን ጥበብ ተረዳች። መጽሐፈ ዮዲት ምዕራፍ 9 ከቁጥር 13። በአልባሳትም ተሸልማ ሽቱ ተቀብታና ተውባ የጠላት ሰራዊት ወዳሉበት የጦር ሰፈር በድፍረት ተጓዘች። ሰራዊቱ ውበቷን አይተው እጅግ በመደነቅ ይህችስ ላለቃችን ትገባለች ተባብለው ከጦር መሳሪያቸው ዘንድ ወሰዷት። ዮዲትም ቀድማ ከጠላቷ ማምለጫ መንገድ አዘጋጅታ ስለነበር የሰራዊቱ አለቃ ወደ ነበረበት ስፍራ ከገባች በኋላ ክቡር ጌታዬ ሆይ ርስት ተወስዶብኛል፣ እንድትመልስልኝ አስቀድሜ ደጅ ልጠና መጥቻለሁና እርዳኝ፣ ትብብርህ አይለየኝ ብላ ጠየቀችው። የሰራዊቶቹ አዛዥም በዝሙት መንፈስ ታውሮ ስለነበር የጠየቀችውን እንደሚፈጽምላት ነገራት። ዮዲትም ባማረ ድንኳን አስቀመጣት። በእግዚአብሔር ረዳትነትም ጥበቧንም ተጠቅማ ማምለጫዋን አዘጋጀች። መጽሐፈ ዮዲት ምዕራፍ 10 ከቁጥር 23። ዮዲትም ለቀናት በድንኳኑ ከተቀመጠች በኋላ የሰራዊቱ አበጋዝ የምሳ ግብዣ አዘጋጅቶ ከጎኑ አስቀመጣት። ከበሉና ከጠጡ በኋላም ሁሉን ሰው አስወጥቶ እልፍኙን በመዝጋት ከእርሷ ጋር ብቻውን ቀረ። ነገር ግን እንቅልፍ ጣለው። በዚያን ጊዜም ዮዲት ወደ አምላኳ በመጸለይ ፈጣሪዋ እንዲረዳት ለመነች። ከዚህ በኋላ የሰራዊቱን አለቃ ከራስጌው ሰይፉን በማንሳት አንገቱን ቀላችው፣ በድኑንም ከመሬት ጣለችው። የሆሎፎርኒስን ሞት ሰራዊቱ በሰሙ ጊዜም በያሉበት ተበተኑ። እስራኤላውያንም ከሞት ተርፈው በእግዚአብሔር ኃይል ድል አደረጉ። በደስታም ፈጣሪያቸውን አመሰገኑ። መጽሐፈ ዮዲት ምዕራፍ 12 ከቁጥር 2 እንዲሁም ምዕራፍ 13 ከቁጥር 20። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት በመትጋት እንዲሁም በእግዚአብሔር አምላክም ኃይልና ብርታት ነው። ስለዚህ እኛም ሰዎች ጥንተ ጠላታችንን ለማሸነፍ በወርሃ ጳጉሜን ፈጣሪያችንን በጾምና በጸሎት ተግተን ልንማጸነው በፈቃድ እንጾማለን። ጠንካራዋ ሴት ዮዲት ጠላቶቿን ድል ያደረገችው ሱባኤ በመግባት በጸሎትና በጾም በመትጋት በመሆኑ ይህንን ታሳቢ በማድረግ እንደ እርሷ ሱባኤ ገብተን ማቅ ለብሰን አመድ ነስንሰን ድንጋይ ተንተርሰን አብዝተን ልንጾምና ልንጸልይ ይገባል። ጥንተ ጠላታችን ዲያብሎስ ሰላም፣ ፍቅርና አንድነትን አሳጥቶ እርስ በርስ አጣልቶ እንዲሁም ከክብራችን አዋርዶ ወደ ዘላለማዊ እሳት ሊጥለን ዘወትር ይቃጣልና ሳንታክት መጸለይና መጾም ይገባናል። ወርሃ ጳጉሜን በመልካም ስነ ምግባር ታንጸን በሃይማኖት ጸንተን ለዘመነ ዮሐንስ እንድንደርስ አምላካችን እግዚአብሔር ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ የማኅበረ ቅዱሳን ድረገጽ።
አውደ ዓመት። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።